የሚሉ ሰዎች እያየን ነው። እኔ seriously clearly ከጦርነቱ በፊት ራሱ የነበረው ጦርነቱ ከ TPLF ጦርነት ጊዜ የነበረው ጊዜ ራሱ እንደ puzzle እየተገጣጠመልኝ ነው ያለው። እነ ማን ከማን ጋር እንደሚሰራ እንደነበረ፣ እንዴት cover up እንደሚያደርጉ እንደነበረ፣ story ዎች እንዴት እንደሚያወጡ እንደነበረ፣ እነዚሁ ሰሞኑን የምታያቸው በጠቃላይ አንድ ላይ ሲሰሩ የነበሩ ሰዎች ናቸው። ለ chaos ኡና ለ everything እየተገጣጠመ ያለው የፕሮፓጋንዳማ የ TPLF ን ጦርነት ጊዜ ወታደር አምጥተው የሚያስለቅሱ ሰዎች ናቸው። እዚህ ላይ ሰውን መጠው ባንዳ የሚሉት ማለት ነው። በ TPLF ጦርነት የነበረው ጊዜ እንደ አማራ ቪዲዮ ላይ ለጥፈው የአማራ ነው ብለው ሰውን የሚያስለቅሱ ሰዎች ናቸው እዚህ ላይ የነበሩ ሰዎች ማለት ነው። ባንዳ ብለው example የሚሉት ሰው እውነተኛውን story reality ው ጦርነት እየደገፍክ አማራ ክልል ላይ ሰው ሞተ ልትለኝ አትችልም። አማራው ክልል ውስጥ ነው ጦርነት እያረከው ያለው። መዋጋት መብት ነው፣ መቃወም መብት ነው፣ አልፈልገውም ማለት መብት ነው ብዬ ነው ማምነው። ግን ሰው ሞተ ብለህ ግን complain ለማድረግ ሊገባኝ አይችልም። ህዝቡ መሀል ላይ ነው ጦርነት የምታደርገው። Always there will be a casualty ብዬ ነው ማምነው። እነዚህ ሰዎች no matter what ካፈርኩኝ አይመልሰኝ አይነት ነገር ነው የሚሉት ያሉት። ጭራሽ ተብለው ብለው ግማሾቹ ከ TPLF ም ጋር ሆነ ከሻቢያ ጋር boldly እንደዚህ እንሰራለን ብለው የኢትዮጵያንም ለኢትዮጵያ power ነው መያዝ የሚፈልጉት፣ ግን አብረንም እንሰራለን እና sacrifice ም አድርገን ምንም ቢሆን እናደርጋለን የሚሉት ደግሞ ሰዎች ጋር አላማቸው አንድ አይነት አይደለም። By the way ኤርትራያኖች እኔ አብይን አይደለም የሚፈሩት ብዬ ነው ማምነው። በግልጹ ልንገር፣ ኤርትራያኖች የሚፈሩት ኢትዮጵያን ነው። Simple as that። የኢትዮጵያ ኢኮኖሚ dominant አድርጎ መውጣት ለእነሱ ያስፈራቸዋል። ያ ደግሞ በንግግር solve እናድርገው፣ እንደ different generation እንነጋገር፣ በመነጋገር እንመን ሲባል ማንኛቸውም willing ሆነው እንኳን በ social media ላይ አያወሩም። የራሳቸውን interest hidden ነው most of the time። Comfortably ሆነው እንኳን ይሄን ነው የምንፈልገው ብለው እንትን አይናገሩም። እንደ ወታደር ነው act የሚያደርጉት፣ እንደ ወታደር ነው የሚንቀሳቀሱት። በዚህ በ any social media ላይ እንኳን ወጠው react የሚያደርጉት የሆነ በስተጀርባ የሆነ ተናገሩ ተብለው ካልሆነ በስተቀር ይሄ ነገር አልሆነም፣ ይሄ ነገር አልሆነም ምናምን ብለው ነው። አሁን ምንድን ነው ወታደሮች እየሰለጠኑ ነው ምናምን የሚል እንትን ነገር በእኛዎቹ ሚዲያ ነው የሚወጡት። በእነሱ ሚዲያ አንድ የወጣ የለም። በራሳቸው State Depart እንትን ሚዲያ ላይ፣ በራሳቸው እንትን ሚዲያ እንትን ምንድን ነው የኤምባሲያቸው ተዘጋ ምናምን የሚሉት በእኛ ሚዲያ ነው። በእንትን በእነሱ የለም። So very careful ናቸው ለሚያደርጉት ነገር። እና እዚህ ላይ ወጣው ደግሞ ምንም የአገር interest በዚህ ሰዓት ላይ ምንድን ነው እንኳን ወደድንም ጠላንም ያለንበት reality በ geopolitics ላይ ያለው ነገር ለኢትዮጵያ ወይ አሁን ታገኘዋለህ ወይ አታገኘውም ነው። በቃ simple as that። እኔ የምላችሁ ነገር only thing የፈሩት ነገር በሚቀጥለው month የፈሩት ነገር አለ። Already completely boldly የሚቀየሩ ነገሮች አሉ ብለው ያምናሉ። ለዛ ነው እየተሯሯጡ ያሉት ብዬ ነው ማምነው። የሚዲያው እንትኑ በጠቅላላ support anything ክፍፍል እንዲመጣ ስለሚፈልጉ ነው ብዬ ነው ማምነው። Anyways, thank you ቴዲ።
Thank you, thank you ልልና። እሺ፣ አንድ አዲስ ሰው መጥቷል። Voice to Voiceless ነው። ይሰማል? Voice አንተ ነህ አለህ?
ቴዲ፣ ካልሆነ ሰዓቱ የኔ ስለሆነ አንዴን ሀሳቤን አጠቃልዬ ስራም ስላለ ልውጣ።
ጎበዝ ተናጋሪ ነው የመጣው።
አይሰማም? ይሰማኛል። እኔ
ይሰማል፣ ይሰማል። ቪዲዮ ታበራለህ?
ቪዲዮ ቴዲዬ ለዛሬ ከይቅርታ ከታላቅ ይቅርታ ጋር
በጣም
Office አካባቢ ስለሆንኩኝ ነው። በጣም ይቅርታ።
ላስረዳ። በነገራችን ላይ ይሄ በጣም ሰይፈ ነበልባል የተባለ ፖለቲከኛ አታውቁትም። ቪዲዮ ቢያበራ የኢትዮጵያ ሕዝብ በሙሉ የሚያውቀው ሰው ነው።
በጣም
ቴዲ ይቅር፣ እሱኛውን ለጊዜው introduction ኑ ይቅር።
እሱ ይቅርና እሱ አልገባም፣ ጠልቄ አልገባም። ግን ምን አለ መሰለህ ቮይስ፣ የሆነ መርህ አለ ይነግረዋል። በጣም የቅርብ ወዳጄ ነው፣ በጣም ጓደኛዬ ነው። ሁሉም ሰው ቪዲዮ እያበራ የሚያወሩበት ፕሮግራም ነው እና በመርህ እንደመመራ ስለሚያውቁ በኦዲዮ ብቻ ማዋራቸው ጊዜ አለ። በዛ ጊዜ ላይ share ደውልልኝና እንዲሁ ትመጣለህ ቮይስ።
እሺ፣ እገዛለሁ ቴዲዬ ካልክ።
ያው ታውቃለህ፣ ያው ሁሉም ህዝቡ ያውቃል የቤቱን ህግ። ለዛ ነው። እሺ።
I know, I know። እሺ bro፣ እሺ።
ቮይስ በጣም ጎበዝ ፖለቲከኛ ነው። እሺ፣ በኦዲዮ ሲያወራ ትሰሙታላችሁ። Introduction ኑ ምናምን እኔም መጀመሪያ አልሰጥም አላስፈላጊ ስለሆነ ማለት ነው። ምክንያቱም የ privacy ስለሆነ። ሞሼ ወደ አንተ ልምጣ። Mute ነህ፣ mute ነህ።
እሰማለሁ እሰማለሁ አይደል? Okay፣ ባለኝ ደቂቃ ሀሳቤን ልጨርስና በዛው ልውጣ ጉዳይም ስላለኝና thank you። እኔ ለአያና መልስ በመስጠት ጀምራለሁ። ቅድም የሆኑ ነጥቦችን ከኔ ጋር በተገናኘ ጥሎ ስላለፈ እሱን መናገር ፈልጋለሁ። የመጀመሪያው ማለት ያው እኔም ባንዳ ማለት መብት አለኝ፣ የሆነን ኃይል ባንዳ ማለት መብት አለኝ። ስለዚህ ባንዳ የማለትን ታሪክ ደግሞ አያና ካነሳ ባንዳ በደንብ ሊባል የሚችለው አብዛኛው የኦሮሞን ፖለቲካ እመራለሁ የሚለው elite ነው በዋነኝነት። Literally, to speak frankly, ከዋቆ ጉቱ በላይ ባንዳ የለም የለም። ከኦነግ በላይ ባንዳ የለም። ኤርትራ በረሃ ሆኖ እናት ሀገር ኢትዮጵያ የምንላትን የምንወዳትን ሀገር ሲወጋ ነበረ። ከነ አብይም በላይ ባንዳ የለም። ኤርትራ የነበረውን ኃይል ኦነግን በደንብ ስሙኝ። ኤርትራ የነበረውን ኃይል ኦነግን፣ እናት ሀገሩን የሚወጋውን ኦነግን support አደርግ ነበር ብሎ ያመነ የአሁኑ ጠቅላይ ሚኒስትር ከዚህ በላይ ባንዳ የለም። ከአብይ ደጋፊዎችም በላይ ባንዳ የለም። ለምንድን ነው ምለው ይሄን? እነዚህ ሰዎች ኢትዮጵያ ውስጥ የእርስ በርስ ግጭት አለ። መንግስት ኃይል እየተጠቀመ ንጹሐንን እየጨፈጨፈ ነው። የህዝብ ጥያቄዎች በጠመንጃ እየታፈኑ ነው። ሀሳብን በነፃነት መግለጽ የሚባል ነገር የለም እየተባለ ሀሳብ እየተሽከረከረ ይሄ አይመለከተንም፣ የሚመለከተን ጉዳይ የመንግስታችን ስልጣን ላይ መቆየትና መቆየት ነው ብሎ የሚናገሩ ሰዎች በላይ ባንዳ የለም። እኔ ባንዳ ማልሆነው የኦሮሞ ወንድም ገበሬን ስወድ ነው። ገበሬውን ነው የምልህ። አንድ ኦሮሞ ባንዳ የማይባለው ገበሬው አማራን የሚያልቀውን አማራን ወንድሙን ሲወድ ነው። ይሄን ሳታደርግ እዛ የሚደረገው ነገር ምንም አይመለከተኝም እያልክ ስለ ባንዳነት ማብራሪያ ለመስጠት ሞራሉ ልዕልናውም የለህ የለህ። ስለዚህ ይህን ማለት እፈልጋለሁ። ሲቀጥል ቅድም ቴዲ አንድ የተናገርከው ነገር አለ። ይኸውልህ አንድ real የሆነ ነገር ከሳይንስ ሳንወጣ አንድ ነገር እናውራ። አምባገነኖች ሀገርን በተቆጣጠሩ ቁጥር የሀገር ፍቅር እየወደቀ ይሄዳል። ይሄ የሚጠበቅ ነው። እንዲህ ተንከባክበው እንደ እንቁላል እንደዚህ አሽሞንሙነው ብትል አይፈለፈልም። Once አምባገነን ማለት ከሀገር ፍቅር ከህዝብ ተቃራኒ የሚሆን ኃይል ማለት ነው። አምባገነን መንግስት ማለት ይሄ ኃይል እስካለ ድረስ ምን አለ? ጭቆና ይኖራል። ጭቆና ሲኖር ሰው በሀገሩ መማረር ይጀምራል። ይሄ ነው እኛ ሀገር ባለፉት 30 40 ዓመታት የተካሄደው ነገር ይሄ ነው። ስለዚህ ለምሳሌ አንድ ምሳሌ ልስጥህ። በሁለተኛው የዓለም ጦርነት ላይ ራሽያዎች ሞስኮ ላይ in millions ሞተው፣ እንደ ሀገር in millions ሞተው ለሀገራቸው ሞተዋል እንደ ሀገር። ከሱ በኋላ ከሁለተኛው የዓለም ጦርነት በኋላ የመጡ መሪዎች ኮሚኒስቶች፣ most ኮሚኒስቶች እነ ስታሊንን ጨምረው ብዙ ጭፍጨፋ አካሄዱ፣ ብዙ ነገር አመጡ። በዚህ ሂደቶች ራሽያ የምትባል ሀገር at the end of the day ስብርብሯ ወጣ። እንዴ ከምናምን ከ20 ከ30 ዓመት በፊት ሞስኮ በረዶ ውስጥ በሚሊዮኖች የሞቱ ራሽያዎች ከጆርጂያ፣ ከአርሜኒያ፣ ከካዛኪስታን፣ ከታጃኪስታን ተሰብስበው የሞቱ በአንድ ራሻዊ በአንድ ሩሲያዊ ስም ሄደው የሞቱ ራሻዎች ለምንድን ነው ከ20 እና ከ30 ዓመት በላይ በኋላ ከራሽያ መገንጠል መበታተን የፈለጉበት? Because of አምባገነን መሪዎች ስለመጡ የሚጨቁኗቸው፣ የሚገሏቸው፣ የሚያፍኗቸው፣ ሀሳባቸውን እንዳይገልጹ የሚያደርጓቸው መሪዎች መጥተው ነው። ስለዚህ ሌላ ሀገር ያለ ሳይንሳዊ ሀቅ እኛ ሀገርም ሊመጣ ይችላል። ይሄ እንዳይመጣ ነው መከላከል ያለብን። መጥቶም ከሆነ እንዴት እንመልሰው ነው ማለት ያለብን። ይሄ ነው ሊደረግ የሚገባው። ከዚህ fact ከሆነ ነገር መንሻፈፍ፣ ሀገሬን እወዳለሁ ከኔ በላይ፣ እኔ ከማንም በላይ ኢትዮጵያን እወዳለሁ ባልልም ከኔ በላይ ግን ሀገሩን የሚወድ የለም። እወዳለሁ ድብና አድርጌ። Reality ው ግን በአምባገነኖች ምክንያት እንደዚህ አይነት መወዣዠቅ ይመጣል። ይሄ እንዳይመጣ ተናገሩት ያን መንግስት።
እዚህ ጋር መታችሁ ስለ ባንዳነት የምትናገሩ ባንዳ ያ መሆኑን፣ አገሩን እየበደለ ትውልድ እየገደለ መሆኑን ተናገሩ ነው እያልን ያለ ነው። Okay፣ ሀሳቤ ወደ ማጠቃለል ልምጣ። ሶስተኛ ማነሳው ነገር ልዕልና የተናገረችውን እንሰማለን፣ ያው በተቃራኒው ደግሞ እንረዳለን። ምክንያቱም ቅድም አያና እሷን ምስክርነት ጠራና ወለጋ ላይ የተገደለችው ልጅ ውሸት ነው ምናምን ምናምን አለ። I feel bad for them። Genocide denial የሚባለው ይሄ ነው። እኛ ወለጋ ላይ ህዝብ ተገሎብናል ብለን የቪዲዮ፣ የሰነድ፣ የወረቀት ማስረጃ ያለን፣ የድምፅ ማስረጃ ያለን፣ ሆዳቸው የተተረተረ ሰዎች አማራዎች ማስረጃ ያለን፣ ተደርገናል፣ genocide ተፈጽሞብናል ብለን እየተከራከርን እዚህ ጋር መጥተው አንድ ልጅ አልተገደለችም ተገላለች ብለው አውርደው ምን አይነት ጥያቄ ውስጥ እንደሚከቱን ይኸውልህ። ከነዚህ ሰዎች ጋር ነው እንግዲህ በሀገራዊ ጉዳይ ተግባባ ብትለው ወለጋ ላይ የተገደለብንን ጭንቅላት ያለው ንጹህ ኢትዮጵያዊ ሁሉ ያውቀዋል ያውቀዋል። ህሊና ያለው ሁላችንም ያመን የሚገባው ነው። ይሄ ነው። ሲቀጥል አሁን የሆነ ነገር ስትናገር ሰማሁ። I feel bad for you ልዕልና፣ በጣም አዝናለሁ ለአንቺ። በህዝቡ መካከል ጦርነት ስለምታደርግ በንጹህ ህዝብ የንጹህ ህዝብ መጎዳት ያው የሚጠበቅ ነው አልሽ። You see፣ የአንድ መንግስት መሰረታዊ እንግዲህ sorry፣ አሁን እንኳንም አላወጣሁትም፣ የሆነ ነገር ክፍተት ካለ ላርምሽ። የአንድ መንግስት መሰረታዊ ዋነኛ ዋነኛ መንግስትነት የንጹሐንን ሰላምና ደህንነት መጠበቅ ነው። ለምን አንድ ወታደር እናቱ ኩሽና ገብቶ አይዋጋም? እናትየውን ትቶ ያን የታጠቀውን ኃይል ነው መምታት ያለበት። ይሄ የመንግስት ድርሻ ነው። ሌላማ ለምን መንግስት የሚባል ነገር መጣ? የመንግስት ስነ መዋቅርን ታሪካዊ ዳራውን ሂጂና አንብቢ። መንግስት ለምን እንደተዋቀረ በቃ ለዚህ ነው መንግስት የተመሰረተው። ስለዚህ በንጹሐን ውስጥ ሆነ ስለምትታኮስ፣ ከተማ ላይ ዞር ዞር ትምህርት ቤት ውስጥ ስለምታልፍ፣ በዛ ጋር ስለምትሄድ መንግስት አብሮ ይመታል፣ ገበሬ አብሮ ይገደላል ከሚል ሰው በላይ የሚያናድ ነገር መስማት አይቻልም። በዚህ ልክ መንግስትሽን ለመከላከል የምትሄጅበት መንገድ የአንቺን ልክ አለመሆን ካለማሳየት በላይ የሚያደርገው ነገር የለም። ስለዚህ ይህን እርምት ውሰጂ። እንደ አንድ ኢትዮጵያዊ የምታስቢ ከሆነ፣ እንደ አንድ የአማራ እንዳልሽው የአማራ ሰው
እዛ ጋር አንድ እስቲ እችን ግልጽ አድርግልኝ። አምባገነናዊ መንግስቶች ያሉበት ሀገር ዜጎች በሀገራቸው ተስፋ ይቆርጣሉ ስትል ብለሃል።
Yeah፣ ብያለሁ።
በነገራችን ላይ ይህ የ dictatorship መገለጫዎችን ስታዩ በተቃራኒ ነው የሚለው። እንደውም እኔ አምባገነናዊ መንግስት ደጋፊ አይደለም፣ ግን dictatorship ባህሪው አይተህ ከሆነ የመጀመሪያው ዲሲፕሊን የሆነ ትውልድ ይፈጥራል። ተመልከታቸው። Dictatorship ወይም ደግሞ አምባገነናዊ መንግስት ያለባቸው ሀገር የሚኖሩ ዜጎችን ተመልከት። ሩቅ አትሂድ። ቅድም ወንድማችን ገብቶ የወጣው ኤርትራዊ ወንድማችን ዲሞክራሲያዊ ስርዓት ነው ያላቸው። ሰሜን ኮሪያ ሂድ፣ ቻይና ሂድ፣ ራሽያ ሂድ። አንዳንድ ዲሞክራሲ ሲባል ራሱ the so-called democracy ራሱ የትኛው ዲሞክራሲ የሚባለው መታወቅ አለበት። በነገራችን ላይ ይሄ promoting democracy የሚለው የአሜሪካ foreign policy ማስፈጸሚያ tools ነው። እኛ የራሳችን የሆነ forms of government ያስፈልገናል። አንድ ነገር ነው። አንድ መንግስት፣ አፍሪካዊ መንግስት በነገራችን ላይ democratically elected ካለ automatically ከአሜሪካ foreign policy ጋር ተስማምቻለሁ ማለት ነው። ውስጡ ብዙ ፓኬጆች አሉት። በመንግስቱ ኃይለማርያም ዘመን የነበረ ኢትዮጵያዊና አሁን የነበረው አንድ ነው።
ልንገርህ፣
መገለጫዎቹ ከምትለው ጋር አይጋጭም ለማለት ያህል።
ጥሩ ጥያቄ ነው የጠየቀው። ጥሩ ጥያቄ ነው፣ መልስ እሰጥሃለሁ። ምንድን ነው መሰለ መልሱ፣ አምባገነን መንግስት ስርዓቱ ላይ እስካለ ድረስ ሀገር existence የምትመስል ይመስላል። ምክንያቱም በተገኘው ቦንድ ሁሉ ያስተሳስርሃል። በተገኘው በኃይሉም በምኑም። ለምሳሌ ይሄ ባንዲራ ያንተ ነው ተቀበል ይልሃል። ይሄ ነገር ያንተ ነው አድርግ ይልሃል። ይሄ ነገር እንደዚህ ነው ይልሃል፣ አድርግ ይልሃል። ስለዚህ እያንዳንዱ ነገር ያንተ ነው ይላል፣ ትቀበላለህ። ከዛ ውጭ ባለው ነገር ያ ጊዜ ሲያልፍ፣ የዛ time period ሲያልፍ፣ የዛ መንግስት time period ሲያልፍ ውጤቱን ታየዋለህ። ምክንያቱም ትላንትና የተሰፋበት ክር፣ ትላንት የተሰፋበት ክር ትክክለኛ ዲሞክራቲክ በሆነ መንገድ በህዝቦች መፈቃቀር መፈላለግ ላይ ያልነበረ ስለሆነ ይበታተናል። ምሳሌ ልሰጥ እችላለሁ። ቅድም ራሽያን ጠርቼልሃለሁ። ዩጎዝላቪያ የተሰራችው በቲቶ ነው። Okay፣ በቲቶ ነው የተሰራችው፣ በማርሻል ቲቶ። ከቲቶ በኋላ ነው አገሪቷ መፍረስ የጀመረችው። እንዴት አድርጎ ቦንድ አድርጓት ሰርቷት እንደነበር እናውቃለን። ሰሜን ኮሪያ አሁን ስርዓቱ regime ኡ እየሄደ ስለሆነ ነው ምንም ያልመሰለ። ኤርትራም የመሰለ ከዛ angle ነው። ስርዓቱ አለ። ስርዓቱ ሲወድቅ ግን ስርዓቱ አስቀምጧቸው የነበሩት ጊዜያዊ ምሰሶዎች መናጋት ይጀምራሉ። Okay፣ እኛ ከመንግስቱ ያው የመንግስቱ ውጤት እኮ ነው ኤርትራን የቀየረው። የመንግስት የደርግ ጊዜ እኮ ነው ከዛን በኋላ የመጣውን የ TPLF ን አስተዳደር የፈጠረው። ከዛ በኋላ የመጣው አሁን እኮ ያለው ትውልድ፣ እኔን ጨምሮ አሁን ያለነው ትውልድ እኮ በዛ አምባገነናዊ ስርዓት እኮ በተፈጠሩ ችግሮች ውስጥ የወጣን እኮ ነን። ዛሬ ላይ ለሀገራዊ መውደቅ እኮ ያለው የምታነሳው ትላንትና በነ መንግስቱ ጊዜ የነበሩ elite ኦች ጭምር የሰሩትን ስራ ነው። በዛ ጊዜ የተሳሳቱ፣ okay፣ በዛ ጊዜ የተሳሳቱ የፖለቲካ ስህተቶች ነው correctness ሳይወሰድባቸው። ስለዚህ ጥያቄ በግማሽ ልክ ሆኖ ግን ምንድን ነው መሬት ላይ ያለ ይመስላል መንግስቱ፣ ግን ስርዓቱ ካለፈ በኋላ የሚይዘው core ስለማይሆን መፍረክረክ ይጀምራል ልልህ ነው። መልሼልሃለሁ ቴዲ።
It's okay። አይ እንትን ብላል።
Thank you፣ አመሰግናለሁ።
እሺ፣ thank you ሞሺ። ለመጨረሻ አንዳንድ ዙር ሰጣችሁና እንዲሁ እንዳማረብን እንለያያለን። ተከብራችሁ እንደመጣችሁ ተከብራችሁ እንድትሄዱ የማድረጉ ኃላፊነት የኔ ነው።
ቴዲ፣ rule the same ከሆነ ስሜን ስለጠራ በጣም misrepresent ም አድርጎታል።
ቀየር ነው።
ሆነ እጠብቃለሁ። እሺ።
መጠራራት አለብን። እንዲህ ሳንጠራራ ታፍነን ሞትን ሲሉ እንደ ልባች ተጠራሩ ምናምን አልኩኝ። የመጨረሻ አንዳንድ ዙር እሰጣችኋለሁ። በጣም ነው የምወዳችሁ፣ በጣም ነው ማከብራችሁ። ከነ ልዩነቶቻችን የሀገራችንን ጉዳይ እያወራን ነው። At the end of the day የአንድ ሀገር ልጆች ነን። አማራው ሲነካ ኦሮሞ ማልቀስ አለበት። ኦሮሞ ሲነካ አማራው ማልቀስ አለበት። ስልጤው ሲነካ ጉራጌው ማልቀስ አለበት። የቴዲ እምነት ነው። የቴዲ እምነት ነው። እናንተ አናለቅስም የማለት መብታችሁ የተጠበቀ ነው። የእኔ እምነት ይሄ ነው። ሀገር ሲነካ ሆ ማለት አለብን። ሌላውን እናከብራለን፣ ሌላውን እንወዳለን። ስትነካን ግን በምን ጊዜ ነው የነካኋቸው ማለት መቻል አለብን። ይሰማል አይደል? የምናገረው ንግግር ይሰማል። በደንብ መሰማት አለበት ይሄ ንግግር። የሚያድጉ ልጆች በዚህ አውድ ማደግ አለባቸው። በዚህ አውድ ነው እያወራን ያለ ነው ለማለት ያህል ነው። የመጨረሻ አራት አራት ደቂቃ ባደርገው ምን ይመስላችኋል? ስንት ስንት ደቂቃ? አራት። ከዩናይትድ አማራ ጀምራለሁ። ከዛ
አምስት አድርገው እንጂ።
Okay፣ ስንት ላድርገው? አምስት አምስት ስንት ነው? 5 5፣ okay። ይሄ 5 5 ደቂቃ የሚያደምጡ ሰዎች በነገራችን ላይ በብዙ platform ነው የሚያደምጧችሁ። ተናግራችሁ ብቻ ነው የምትሄዱት። ችግር ጎንግነው ተንትነው ነው የሚሄዱት። መፍትሄውስ ምንድን ነው? መፍትሄው ለመስማት እንቀመጣለን፣ መፍትሄው ግን የለም ይላሉ። አሁን በአንድ ጀንበር ዩቲዩብ ላይ ብትሄዱ አጥለቅልቀውታል። በሁሉም platform የእናንተን ንግግሮች ወስደዋል። ስለዚህ የመፍትሄውን ሀሳብ በተነሱት ጉዳዮች ላይ የመፍትሄውን ሀሳብ ታስቀምጣላችሁ። በዚህ አጋጣሚ እዚህ ውስጥ ያላችሁ ቴዲ ሐዋሳ የቴሌግራም ቻናሌ ነው። የቴዲ ሐዋሳ የቴሌግራም ቤተሰብ ያለውን ቀረብህ ይቀርብሃል። ስለዚህ እንዳይቀርብህ ቤተሰቡን፣ I'm sorry፣ አውቄ ነው ይቀርብሃል ስል እንትን እንዳትል ቤተሰቡን ቤተሰብ መሆን አለብህ። የቴዲ ሐዋሳ ዩቲዩብ አለን። ቴዲ ሐዋሳ የዩቲዩብ ቻናሌ ነው። በሁሉም platform የምታገኙኝ በዛ ነው። ቤተሰብ ያልሆናችሁ ዩቲዩብ ላይ እንዲሁም ደግሞ ቴሌግራም ላይ ቴዲ ሐዋሳ እያላችሁ ዜና እንጽፋለን። ሚዛናዊ ሚዛናዊ የሆኑ ዜናዎችን እንጽፋለን። እሱን እናደርሳለን። ያ እንዳይቀርባችሁ ከፈለጋችሁ ቤተሰብ እንድትሆኑ ይሁን ለማለት ያህል ነው። አንዳንዶቻችሁ አያችኋለሁ የሆነ ቴሌግራም ላይ አላችሁ፣ የሚጠቅም ነገር ላይ ግን የላችሁ። ይህ መስተካከል አለበት። እንደ ትውልድ መዝቀጥ የለብንም። አሁን አንድ ልጅ ይዞ ውስጥ እያየኋት ነው። Okay እሺ፣ ዩናይትድ አማራ 5 ደቂቃ አለ ወንድሜ።
Okay, thank you ስለ እድሉ ቴዲ። I think እኔ አሁን ለእህቴ ባልናገር ነው የምመርጠው። አከብራለሁ፣ ሀሳቧ ነው። ስታወራ ምሰማት አለው። በተደጋጋሚ ብዙ ነገሮችን ታነሳለች። ይሄን 2 ቀን ደግሞ ምናልባት እንግዲህ ከዚህ አሁን ከተነሳው አጀንዳ ጋር ተያይዞ የምታነሳቸው issue ዎችን ሰምቻለሁ። አንድ በጣም የገረመኝ part ግን የተበደለ ማህበረሰብ ትጥቅ ትግል ሲጀምር ቦታ መርጦ አካባቢ መርጦ ስርዓቱን ሲዋጋ እኛ እየተዋጋን ያለነው ከስርዓቱ ሰራዊትና ሰራዊቱ ጋር ነው። ከስርዓቱ ጋር ዝምድና አላቸው የተባሉ ሰዎች ሲቪሎችን፣ የመንግስት ሰራተኞች ወዘተርፈ የነካ ሰው የለም።
ስርዓቱ ግን መንግስት የሚባለው አካል ታጣቂዎቹ ጋር መዋጋት ሲገባው ንጹሕን ህዝብ ነው በድሮን እየደበደበ ያለው። ስለዚህ በአማራ ክልል ውስጥ ጦርነት ጀምራችሁ ሰው ሞተ ብላችሁ መናገር ትክክል አይደለም ስትል እህቴ ምናልባት የስብና ጉዳይ በእሷ እይታ አላውቅም። እንግዲህ ተመራምራ ያገኘችው ነገር ካለ ብትነግረን ደስ ይለኛል። መንግስት የተባለው አካል ኃላፊነቱ ምንድን ነው? መንግስት የተባለው አካል ተቃዋሚዎችን ወይም ደግሞ ታጣቂዎችን ሊዋጋ የሚችልበትን እድል እንዴት ነው መፍጠር ያለበት የሚለውን ነገር ምናልባት ቢያሰለጥኗት ጥሩ ነበር ብዬ አስባለሁ። ከዛ ውጭ ግን መንግስት ራሱ አገር አስተዳድራለሁ የሚል እመራዋለሁ የሚለውን ህዝቡን ገበሬውን በድሮን እየጨፈጨፈ እናንተ መሳሪያ ስላነሳችሁ ነው ህዝቡ የሚጨፈጨፈው፣ ስለዚህ ትጥቃችሁን አስረክቡ የማለት ያህል አድርጌ ስለተሰማኝ ይሄ ትክክል አይደለም ብዬ አስባለሁ። ለእህቴ ምናልባት ሰርግ አይደለም ወይም ድግስ አይደለም እየተካሄደ ያለው ጦርነት፣ የህልውና ጦርነት። ስለዚህ የአማራው ትግል ከህልውና ጋር የተያያዘ ነው። ሁለተኛ ከጎረቤት ሀገራት ጋር ተያይዞ የተነሳ የአማራ ትግል ከገሌ ጋር ከገሌ ጋር የሚል እዚህ አክቲቪስቶች እንደፈለጉ ስለተናገሩ የአማራ ትግል መመዘኛ ተደርጎ የሚነገረው ነገር እሱ ትክክል አይደለም። እኔ ሳሚ የምናገረው በእኔ አቅም በእኔ ደረጃ እንደ አንድ የአማራ ተወላጅ ነው የምናገረው እንጂ የትግሉ ተወካይ ሁኜ አይደለም። ስለዚህ ይህንን ማድረግ እኔ እንዲያው በትክክል ብናይ ጥሩ ነው ብዬ ነው የማስበው። እና ይህንን አክቲቪስቶች ስለተናገሩ የአማራ ትግል ከገሌ ጋር እንሰራለን ብለዋል የምትሉት ነገር እሱ ትክክል አይደለም። ሁለተኛ ለህልውና ትግል የሚታገልን ህዝብ ምርጫ ልትሰጡት አይገባም። አንተ በዚህ ጋር ታገል፣ ከዚህ ጋር ትታገል፣ ይሄ ማለት እኮ ይሄ ነው ልትሉ አይገባም። ሀገር ማለት ህዝብ ነው። ህዝብ ያልተከበረበት መሬት፣ ህዝብ ያልተከበረበት ሀገር እንደ ሀገር ለመጠራት እንዴት ነው የሚቻለው? እንዴ የአማራ ህዝብ በጅምላ አልተቀበረም እንዴ? በጅምላ አሁን ድረስ ተፈናቅሎ ድንኳን ላይ ያለ የለም እንዴ? ሀገር አይደለም እሱ። ስለዚህ ይህን ህዝብ እንዴት እንደምታዩት አላውቅም። ግን ደግሞ አማራ ነን ብሎ ስለ አማራው መበደል እናዝናለን የሚሉ ሰዎች በእነሱ አንደበት ሲገለጽ ይሄ ትንሽ ይከብዳልና ቢስተካከል ጥሩ ነው እላለሁ። ከየትኛውም ሀገር ጋር ሆኖ ይህን ስርዓት ለመዋጋት ሀገር ሲባል ናና ሀገሬን ውሰዳት፣ ናና ሀገሬን ክብር እንትን በል ማለት አይደለም። ስርዓቱን ለመታገል ብዙ አማራጮችን ሰዎች ሲፈልጉ እንደ ባንዳነት ወይም እንደሌላ ነገር መቁጠሩ ተገቢ ነው ብዬ አላስብም። ስለዚህ እህቴ ቅድም ያለችው ጠቅላይ ሚኒስትሩ እንዳበደ ውሻ በየአካባቢ ሂዶ ተላከፈ እንጂ ያስፈጸማቸው ነገሮች የሉ። የአባይ ጉዳይም ቢሆን hold ነው የቀረው። አሁን እህት ያነሳቻቸው በሙሉ ጠቅላይ ሚኒስትሩ ከየትኛውም ሀገር ጋር የጀመራቸው የተፈጸሙ ነገሮች የሉ። ከሶማሌ ጋር፣ ከኬንያ ጋር፣ ከጅቡቲ ጋር ሳይቀር ተጣልተዋል። ከሱዳን ጋር ተጣልተዋል። ስለዚህ ምንድን ነው ይሄ አሁን ለ national interest ነው ጠቅላይ ሚኒስትሩ ይህን እያደረገ ያለ ብሎ የሚናገር ሰው ትክክል አይደለም። National interest የሚከበረው የመጀመሪያ የውስጥ ችግሩን መፍታት ሲችል ነው። Okay፣ የውስጥ ችግሩን ፈቶ ቅድም ብላችሁታል። Dictator መንግስት የሚባል ሁለት አይነት ናቸው። አገሩን የሚወድ መንግስት አለ፣ dictator የግለሰቦች መብት ሊያከብር ይችል ይሆናል። በሀገሩ ጉዳይ ላይ ግን የማይደራደር መንግስት አለ። ቢያንስ የእኛ እኮ የሀገራዊ ስሜትን የነጠቀን፣ ማንነታችንን የነጠቀን፣ የግል ክብራችንን የነጠቀ መንግስት ነው። መንግስት ብለን ልንጠራው የማንችለው ኃይል ነው እኮ ያለው ነው። ኢትዮጵያን እኮ አይወዳትም ያ ኃይል ራሱ። ኢትዮጵያን የሚወደ ኃይል ህዝቦችን እየጨፈጨፈ ሳይሆን የሀገሪቱን national interest የሚያከብርበትን ዘዴ ይፈጥራል ነው። ስለዚህ እናንተ የምትደግፉት ሰዎች እኔ ምናልባት ብታስተካክሉ ጥሩ ነው ብዬ አስባለሁ። ስለዚህ ህዝብ የቸገረው ህዝብ፣ መሄጃ ያጣ ህዝብ አማራጭ ስለሌለው ምንም አይነት ነገር አንስቶ ቢታገል የሚፈረድበት ነገር አይደለም እና እሱን ብታስተካክሉ ጥሩ ነው የሚል ነው። በተለይ በተለይ ስለ አማራ በደል የተረዳን የምትሉ ሰዎች ወይም ደግሞ ተምረናል quote የምትናገሩ ሰዎች እሱ ብታረጉ ጥሩ ነው ብዬ አስባለሁ። ቴዲ እግዜር ይስጥልኝ፣ በጣም ነው የማመሰግነው ለሰጠኝ እድል ሁሉ።
ለእንትና ግን መልስ ሳሰጥ ረሳ ለአፍሪካ ዩናይትድ።
አይ እሱን እኮ ረሳሁት። አሁን አይተዋል እኮ መልኩንም ቀይሮ ነው የመጣው እኮ ሰውዬው። መልኩንም ቀይሮ ስለመጣ ተውኩት እኮ እሱ አሁን ለሱ መልስ መስጠት የህላዊ ግጥም ልንገራችሁ ብሎ መጣ እኮ። እንዳያልፉት የለም ይሉ ነበር ነሳሚ ይላል። ምርኮኛ ነበር መሰለኝ ያኔም።
አይ ጥግ ላይ ስላለ ምናልባት አላየሁም ብዬ ነበር። አምልጧል። እሺ ደቂቃውን በሚቀጥለው
ይሄ ምርኮኛ ደግሞ
እሺ ዩናይትድ አፍሪካ አለ።
ደቂቃ ስጠኝ። ቆይ አንድ ደቂቃ ቦታ አለ።
እሺ ልዕልና አለሽ?
Hello ቴዲ፣ አያና የተናገረውን story በምን እንደተናገረው ስለማቅ ትንሽ explain ላድርግላችሁ አንድ ደቂቃ። Genocide አለ ብዬ አምኜ ነበረ። ወላሂ ሁለተኛ አልሆንም የሚለው story ሲወጣ ግን ትምህርት ቤት paper የጻፍኩበት መጽሐፍ ስለነበረ publicly ላይ ወጥቼ ለነ የውሪ ስናገር ስለሰማኝ ነው Clubhouse ውስጥ። የዛን ቀን ነው አማራ አይደለሽም ብለው መሳደብ የጀመሩት፣ ማሸማቀቅ የጀመሩት ማለት ነው። አማራ በማንነቱ አልተገደለም አልልም፣ በማንነቱ ተገድሏል ብዬ ነው ማምነው። Mute አድርገው ቴዲ፣ የሚጮህ የእንትና። አማራ በማንነቱ ተገድሏል ብዬ ነው ማምነው። መንግስትንም መደገፍ ያቆምኩበት reason even በመንግስት እንኳን ውስጥ ያሉ ሰዎች እዛ ነገር ላይ involve አድርገዋል ብዬ ስለማስብ ማለት ነው። ያን የሚያምነው ነገር እና እኔ የማምናቸው ነገሮች አንዳንድ ነገሮች ላይ ሊለያዩ ይችላሉ። ያንን ነገር የተጠቀመበት ግን እኔ ወጥቼ ስለተናገርኩ ነው። ይሄ ምክንያቱም ያ story የሰውን reaction በጠቅላላ total ሚዲያ በጠቅላላ በጣም ስለቀየረው ማለት ነው። ይሄን story እኔ ያውቀዋለሁ ከነ story ው ከነ እንደውም trace አርጌ ራሱ አሻራ ሚዲያ ነበር የተጠቀሙት post ያደረጉት። አሻራ ሚዲያ ኢትዮጵያ check ሳረግ ኢትዮጵያ ውስጥ ተዘግተው ነበረ። አሜሪካን ውስጥ ያላቸው license register የተደረጉትን check አድርጌ ቨርጂኒያ ቢች ውስጥ ነው። ሀሰን ሀጎስ ነው license register የተደረገው። ሰውየውም ኤርትራዊ ነው፣ ኢትዮጵያዊም አይደለም። እና ምንድን ነው what is going on ብዬ በማፋጠጥ ምክንያት ስለሆነ ነው። ለዛም ነው ከዛን ጊዜ በኋላ አማራ አይደለሽም እንዲህ ነው ምናምን names ኦሮሞ ነች እቺ እንዲህ ነች እንዲህ ነች ምናምን መባል የተጀመረበት ምክንያት በዛ story ምክንያት ስለሆነ ስለሚያውቀው ለራሱ ስለተጠቀመበት ማለት ነው። እኔ የሚገርመኝ ነገር አንዳንዴ ሞራላችሁ ግን የት ነው? መንግስት ሰው አልተገደለም ስትሉ ነው እዚህ ላይ ያላችሁ። I get it, old ፖለቲካችሁ 40 50 ዓመት ቁጭ ብላችሁ ፖለቲካችሁ ስላልተሳካ መሬት ላይ ያለው ላይ reality ውን አላየንም። የመንግስት ሰዎች አልተገደሉም፣ ምንም ሲቪል እንትን አልተገደሉም ስትሉ like እኔ በእናንተም side በመንግስትም side አልነበርኩም። ሁለታችሁም አቁሙ። የሆነ ሴራ እንዳለው ሲገባኝ ሁለታችሁም አቁሙ፣ ይሄ ነገር something is wrong ብዬ የምናገር ልጅ ነበርኩኝ። መናገር እንኳን የጀመርኩት የ TPLF ሰዎችን የለቀቁ ሰዎች 37 ሰዎች ረሸኑ ተብለው boldly ወጥተው ገድለ አድርገናል ብለው መናገር ሲጀምሩ ነው። ሰው አልገደልንም ስትሉ ይሸምቅቃችሁ ማለት ነው። ራሳችሁ shame ይኑራችሁ። ምክንያቱም እኔ በሰው በደም አልነግድም። ከፍለውሽ train አድርገውሽ ምናምን የምትለው ማንም behind የለም። ወደድክም ጠላህም ዋጠው እሱን ማንም ነው የምነግርህ። በመንግስትም side ያለውን ነገር equally responsible ሊሆኑ ይችላሉ ብዬ በአማራ ግድያ ላይ በጠቅላላ እነሱን የተናገርኩኝ ሰው ነኝ። ለእናንተ ፖለቲካ ሳይሆን የምትሄዱበት ርቀት በጣም ቆሻሻ ስለሆናችሁ ነው። እናንተ አይነት አመለካከት ፖለቲካ መጦ ራሱ power ላይ
ቆሻሻ ናችሁ የሚለው ስድብ ነው።
My bad፣ ይቅርታ።
ይሄ ተኳኩሎ መጥቶ ፖለቲካ ማውራት መሰላት እንዴ? ይቺ
እሺ በቃ በቃ።
በእናትህ
ይኸው።
ማንም የተኳኳለ እዚህ ጋር አታይ።
ጋጠ ወጥ ነች እኮ።
Guys.
Simple as that ነው የምነግርህ። ልክ ሞራል እንዳላችሁ ነገር ስታወሩ
አስተካክላለሁ አልኩ። መጀመሪያ
ሞራል እንዳላችሁ መጠን እኔ ልታርም
በቃ ትቀጥላለች። ቀጥይ።
ጋጠወጥ።
እኔ እንትን ልትል ልታርም አትሞክር ለማለት
ጋጠወጥ ነሽ አንቺ አቶ
ቆይ፣ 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 በቃ በቃ ነገርኳት፣ አስተካክላለሁ አለች። ዩናይትድ አማራ mute አድርግ። ቀጥይ።
እንዳይሻ ሰውን ስትነኩ you don't realize ስትነኩ ቦፍ ቦፍ ማለት መከራ ነው። That's በጣም የሚያስጠላኝ ባህሪ ደግሞ ያ ነው ለእኔ ማለት ነው። አትንኩ መነካት ካልፈለጋችሁ። ሰውን attack ለማድረግ ተከፋይ ምናምን የሚከፍለኝ የለም፣ የማናገረው የለም፣ everything ማለት ነው። ዝም ብላችሁ መጣችሁ label ለማድረግ ለራሳችሁ ይሄ መንጋ ለመሰብሰብ የምትሄዱበት ርቀት አላዋጣውም ህዝቡን። ያ ነው reality ው። ከእናንተ 10 እጥፍ ደግሜ ደጋግሜ እነግርሃለሁ። ክልል ውስጥ ያሉት ይሻላሉ። That's it. Thank you ቴዲዬ።
Okay, thank you። እኔ በደንብ ስለማደምጥ ማስተካከያ አካሄድ ብዬ ሳስተካክል ሌሎቻችሁ mute አድርጋችሁ አትናገሩ። ስትነጋገሩ ምንድነው ብጥብጥ ነው የሚሆነው።
በቃ ነገርኳት፣ ማስተካከላለሁ አለች። እሺ።
ቴዲ አለው ይቻላል አሁን?
ጆን።
የኔ ነው ተራው፣ የኔ ነው።
ቆይ አንዴም አላወራም እኮ።
የኔ ነው ቴዲ፣ ቴዲ የኔ ነው። እኔ አሰጥቻት ነው። አላወራውም። የኔ ነው ተራ።
ኧረ እባክህ ቆይ።
ለሌልና ራሱ እኔ ነኝ እኮ ያስተላለፍኳት።
ኧረ እባክህ ቆይ፣ ከአንተ ከእሱ አስፈቅዶ ነው፣ መኪና ውስጥ ሆኖ ቅድም የተቀመጠ ሰው እኮ ነው። ከላይ ስላለ አላየሁም እንጂ ቅድም የነበረ ሰው ነው። አንተ ስትናገር እያደመጠ ነበር። የማይመች ቦታ ላይ ስላለ ነው። ጆን ቀጥል። እሺ፣ መዝጊያ ላይ ነው።
Thank you.
በጣም ይሰራል። እሺ።
ብዙ ብዙ ስንሰማ ነበረ። እኔ በተለይ ያለኝ የሀገር ሉዓላዊነት ወይ ደግሞ የኢትዮጵያዊነት በጣም ሲነሳ ነበረ። በአንድ በኩል ደስ ይላል፣ ግን ማለት እርስ በርሱ የሚጣረስ፣ የሀገርህን ዜጋ ከሌላ ሀገሮች ጋር ሆነ በልተህ፣ which is የትግራይ ህብረተሰብ፣ የትግራይ ህዝብ ከሌላ ማህበረሰብ ወይ ደግሞ ከሌላ ከሀገር ውጭ ከሆኑ ኃይሎች ጋር ወረ ስታበቃ ኢትዮጵያዊነት ምንድን ነው እንደሚሆነው? ማለት like አሁንም እያየን ያለ ነው በአማራ ክልል the same thing፣ በሌላው ክልል። So ህብረተሰቡ ከሌለ አይ ሀገር ግን ትኖራለች መንግስትን ባይኖራት የሚል አይነት አባባል፣ ህዝብ ከሌለ ሀገር ተራራውና እንትኑን ነው ወይ የምንወስደው ነው። ማለት ኢትዮጵያዊነት የሚለው የራሳችን መንግስት ነው የምንለው አካል አሳልፎ ከሌላ መንግስት ጋር ሆኖ ሲበላን ከርሞ ኢትዮጵያዊነት የሚለው ስሜት ከየት ነው የሚመነጨው? ለሁላችሁም ላስቀምጠው ነው። ማለት ለእኔ ኢትዮጵያዊነት ህዝብ ነው። የመጀመሪያው ህዝብ ነው። ህዝብ የሌለባት ሀገር፣ ቴዲ ከሌለ፣ አንተ ከሌለ፣ ሌላው ህብረተሰብ ከሌለ ኢትዮጵያዊነት የት ጋር ነው ሊኖር የሚችለው? እንደዛማ ከሆነ እኮ በምንኖርበት ሀገር ዜግነት ወስደን እየኖርን ነው አይደል? So ለእኔ ኢትዮጵያዊነት ህዝብ ነው። የምታስቀድመው resource ህብረተሰብ ነው። So ህዝብ ከሌለ ያቺ ኢትዮጵያ የምትባል ሀገር ልትኖር ብትኖርም ባትኖርም ምንም nothing፣ ምንም ነገር የሚሰጥ ጥቅም የለም ለማለት ፈልጌ ነው። So ኢትዮጵያዊነት ህብረተሰቡ ተከብሮ ሲኖርባት ነው። ስለዚህ የአማራ ህዝብ እየተጨፈጨፈ፣ የትግራይ ህዝብ እየተጨፈጨፈ፣ plus ከሌላ ሀገሮች ጋር ሆኖ የራሱን የሉዓላዊነት የጨፈጨፈን መንግስት አይ ኢትዮጵያዊነት ኤርትራ መንግስትና በኤርትራና በኢትዮጵያ መካከል happen ካረገ እኛ ያገባን ምንድን ነው፣ ኢትዮጵያዊነት የሚባል ነገር አለ፣ አንድ መሆን አለብን የሚል፣ ለትግራይ ጊዜ አንድ መሆን አንችልም፣ ለአማራ ጊዜ አንድ መሆን አንችልም፣ ለሌላው ብሔር ጊዜ አንድ መሆን አንችልም፣ ለአብይ አህመድ ወንበር ለማስጠበቅ ግን አንድ መሆን አለብን የሚል ለቅሶ አይቻልም። እንደዛ የሚባል ነገር አይሰራም። So ኢትዮጵያዊነት ህዝብ ነው፣ ህብረተሰብ ነው። የመጀመሪያው ኢትዮጵያዊነት የሚለውን ስሜት ልንጋራው የሚገባው ህብረተሰብ ላይ፣ ህዝባችን ላይ መሀል ያደረገ ሲሆን ነው እንጂ የጠቅላይ ሚኒስትርን ስልጣን የማራዘሚያ እድሜ እንትን ለማድረግ ኢትዮጵያዊነት የሚል ስሜት እኔ አይገባኝም። So እያንዳንዱ ህብረተሰብ ተከብሮ ሲኖር፣ እያንዳንዱ ህብረተሰብ ያስቀመጣቸው ጥያቄዎች ሲመለስለት በአግባቡ የኢትዮጵያዊነት ስሜት ያኔ እንትን ማድረግ ይቻላል። Otherwise ግን ያ ነገር አንቀበል። ሌላው ግን በኢትዮ ኤርትራ በኩል
እዛ ጋ ግን አንድ ማስተካከያ ጆን፣ ለምሳሌ በሚፈጠሩ ወንጀሎች፣ ለምሳሌ አሁን በትግራይ ህዝብ ላይ የደረሰ በደል አድራጊዎቹ ይታወቃሉ አይደል? ነገ ከነገ ወዲያ ለምሳሌ የክስ ቻርጅ አምጥቼ ፍርድ ቤት ላቆማቸው ብትል ከበደ፣ አየለ፣ ለማ፣ አረጋ ብለህ የምጠራቸው ሰዎች አሉ።
Absolutely.
አሁን ግለሰቦች በህዝቦች መሀል የፈጠሩትን ወይም ደግሞ የሰሩትን ወንጀል ህዝቡ ህዝቡ ላይ እንዳደረገው ማድረግ የለብንም። ነገ ከነገ ወዲያ የምንከሳቸው አካላቶች ይኖራሉ፣ የምትከሳቸው አሉ። ህዝብን ግን እንደ ህዝብ ልትከሱ አትችልም። ምክንያቱም ህዝብ አይከሰስም። ህዝብ ፍርድ ቤት አይቆምም። ከህዝብ መሀል የወጣ ነው ብሎ ግን ህዝብ mobilize አድርገው አንዱን አንዱ ላይ ያነሳሱ ግለሰቦች ግን አሉ። 20 ሊሆኑ ይችላሉ፣ 30 ሊሆኑ ይችላሉ። ያለና የነበረ ነው እና እልቂት በመፍጠር ሊሆን ይችላል፣ በማስተባበር ሊሆን ይችላል። Front line ላይ ሆነው ይሄንን ከምትለው ወገን፣ ከትግራይም ወገን ከፌዴራል መንግስትም ወገን ቢቆጠሩ 40 ወይ 20 የማይሞሉ ሰዎች አሉ። ነገ ከነገ ወዲያ ፍርድ ቤት ሊቆሙ የሚችሉ ሰዎች። እነሱን ታሳቢ እናድርግ። እነሱን ስናወጣ የትግራይ ህዝብ ከአማራ ጋር የኖረ ነው፣ የኦሮሞ ህዝብ ከአማራ ጋር የኖረ ነው። ህዝብ እኔ እናንተ ማለት ነው። እንደዛ ለማለት ነው።
Well, ባነሳው ለምሳሌ በትግራይ ህዝብ ላይ በተፈጠረው የምትከሳቸው ግለሰቦች አሉ ለሚለው ነገር እኔ የኢትዮጵያን ህዝብ አይደለም የምከሰው normally ቅድም እንዳነሳው፣ ነገር ግን የኢትዮጵያን ሕዝብ አልከሰስኩም ብዬ የኢትዮጵያን ሕዝብ ትልልቅ ምንድን ነው የምትለው በዛች ሀገር አሁን ለምሳሌ በአብይ አህመድ እና በኢሳያስ አማካኝነት በትግራይ ሕዝብ ላይ በተደረገው include የአማራ ልዩ ኃይል፣ የኦሮሞ ከዘጠኙ ክልል ከ10 ከ14 ነው ዘጠኝ ክልል አረ ነው ከዛ በሙሉ ክልል የተውጣጣ ኃይል ትግራይ ህዝብ ላይ ዘምቷል። So እኔ ጣቴን በአማራ ክልል በንጹህ አርሶ አደር ገበሬ ወይ ደግሞ በኦሮሞ አርሶ አደር ገበሬ ወይ በደቡብ አይደለም ቀስረው። Normally ያችን ሀገር ሲመራት የነበረው የተለያዩ ብሔር ብሔረሰቦችን ከነዛ ውስጥ የተውጣጡ ከሁሉም ብሔር ብሔረሰብ የተውጣጣ ኃይል ትግራይ ላይ የፈጸመ አካል ወንጀል አለ። ጨፍጫፍ እልቂት ፈጽሟል። Against አማራ ክልል ውስጥ ደግሞ በተቃራኒው የፈጸመ አካል አለ። ያ አካል fact genocide ፈጽሟል። ምንም ጥያቄ የለውም። So genocide ስትጠይቅ የግለሰብ ግለሰብ ነውና እሱን ብቻ ነው የምንጠይቀው በሚል አያስማማንም። እንደ ሀገር ገዢ እስከሆነ ድረስ፣ መሪ እስከሆነ ድረስ እንደ ሀገር የሚጠየቅበት ስራ ነው የምሰራው ነው። So ያ ማለት ያው እንግዲህ እንዳልኩ ቅድም እኔ ህብረተሰብን አይደለም እያልኩ ያለሁት፣ ግን እንደ ሀገር ስጠይቅ በዛን ጊዜ ወይ በዛን ሰዓት ሲያስተዳድር የነበረው ልክ እንደ ጀርመን በእስራኤላውያን ላይ እንደፈጸመው ነው የሚሆነው። ምንም ጥያቄ የለውም።
እኮ ልክ
ይሄንን ያንን ታሳቢ በማድረግ ነው የምፈልገው።
እነዚህን ግለሰቦች ነጥለህ ስታወጣ ከህዝቡ ሀገርና ህዝብ ይኖራል ማለት ነው። ህዝብን እያስተባበሩ አንተም ባልከው የአማራ ህዝብ ላይ ጭፍጨፋ የፈጸሙ አካላቶች አሉ፣ ግለሰቦች ናቸው። ህዝቡ
ገብቶኛል ቴዲ። ህዝብ ይኖራል፣ yes ይኖራል። ግን ያለቀ ህብረተሰብ አለ ነው እያልን ያለ ነው። ምናልባት አንዳንድ የብልጽግና አካላቶች ሲያነሱት የነበሩት point በጣም ሳይ በ genocide በአማራ ክልል፣ በትግራይ፣ በተለያዩ በኦሮሚያ ክልል፣ በተለያዩ ኢትዮጵያ ውስጥ የተፈጸሙት ይሄ genocide አይደለም war crime ነው። Because ይሄ genocide የሚለው ብዙሃኑ which is ጠፋ የሚል የብልጽግና ለምሳሌ ምናልባት ወጥቷል እንጂ ቅድም ሰማው ነበረ አናሳ ሰው ቅድም ያነሳሁለት ሄድሻ በኤርትራና በኢትዮጵያ መካከል ሊደረግ የሚችል አካል እኛ ከኢትዮጵያ መንግስት ጋር ያላለቀ case አለን። The same thing አማራ ክልል ውስጥ ያለው ጦርነት ያልቆመ ጦርነት አለ። ያ ማለት ከኢትዮ ኤርትራ ጦርነት በፊት የተጀመረ ነው። So የባዕድ ሀገርን ተንጠልጥለን አይደለም የምንመጣው ወይ እየመጡ ያሉት የአማራ ተወላጆችም ቢሆኑ። So ከኢትዮ ኤርትራ ጦርነት በፊት even ከተጀመረ ነው የምልህ ካለ እንደዚህ አይነት ነገር happen አሁን ከተነሳው አኳያ ያ ነገር happen ካደረገ እኔ ለራሴ ስል የጀመርኩት ትግል አለ። የአማራ ተወላጆችም ለራሳቸው ሲሉ የጀመሩት ትግል አለ። ገብተዋል እምልህ። So ጠላትን እያስገባን ሳይሆን ጠላት አብይ አህመድ ነው። አንድ ጊዜ ባህር ይላል፣ አንዴ ወደብ ይላል፣ አንዴ ቀይ ባህር ሲል ነው የምንሰማው ስንሰማ የነበረው። እኛ ባናስፈጽመው የልጅ ልጆቻችን ይፈጽሙታል ሲል
አማራ ክልል ጋርም ያልጨረስከው ያላለቀ ቢዝነስ አለ።
ማለት clear አድርገው።
ከፌዴራል መንግስት ጋር ያልጨረስከው ቢዝነስ እንዳለ ነግረኛል። ከአማራ ክልል ጋርም ተመሳሳይ ያልጨረስከው ቢዝነስ አለ።
እኛ እኮ ከአማራ ህዝብ ጋር ምንም አይነት ችግር የለብንም።
ከ elite ኡ ጋር።
ከ elite ኡም ጋርም ቢሆን ምናልባት የብልጽግና አካላቶች ሆነው join ያደርጉ ኃይሎች ካልሆኑ በስተቀረ ከአማራ ህዝብ ጋር ምንም ችግር የለብንም።
ሰዓቱን ጨርሷል ቴዲ፣ ሰዓት አልፏል።
ያ ነው fact እኮ። የ central government የነዳው አካል ይኖራል።
እባክህ እኔ ነኝ ማወያየው። ስንት ሰዓት ሙሉ የጠበቀ ልጅ ነው። ሀሳቡን ይናገር። Come on፣ ይሄ ትላልቅ ሰዎች ነን እኮ ያለ ነው። ሰዓት ጨርስ አልጨርሰ እኔ ነኝ የምነግረው። ቀጥለ ጆን።
ስለዚህ ቴዲሻ ከአማራ ማህበረሰብ ቅድም ስታነሳው ነበር። ከአማራ ማህበረሰብ ጋር የማወራርደው ሂሳብ ይሁን ምንም የለኝም። እኔ ምንም ማለት ለዚህ ሁሉ አድርግ የዳረገኝ የ central government ነው። እኔ ጣት ይዛ ነው የምቀስረው። So ከአማራ ጋር ቅድም ማለት አንተ ቅድም ወደ አማራ ክልል እንትን የወሰድካት point ከአማራ ህዝብ ጋር ከመጀመሪያውም ጀምረን እኛ ከ እነዚህ ሰዎች ደግሞ የብልጽግና አካላት ናቸው። So at the end of the day ከብልጽግና መንግስት ጋር ካልሆነ በስተቀር ከአማራ ጋር ሊያገናኝ የሚችል ነገር የለም ነው። ይሄ ነው fact ኡ ቴዲ፣ አንዱ ይሄ ነው። ተነጋግተናል እኮ ቴዲ ሻይ፣ ችግር የለውም፣ ችግር የለውም፣ ምንም ጣጣ የለውም። So ቅድም ያስቀመጥኩልህ ነጥብ divert ስላደረከኝ ነው እንጂ በኢትዮ ኤርትራ የተጀመረው ሁኔታ፣ በኢትዮ ኤርትራ ያለው ሁኔታ የትግራይ ህዝብን የሚመለከት አይደለም። So ምክንያቱም cause አስቀምጬልሃለሁ። እኛ ስንጨፈጨፍ ኢትዮጵያውያን አልነበርንም። Totally ነው የምልህ። Totally ቴዲ፣ ይሄ ራሳችሁ የምትመሰክሩት ነገር ነው። ማንም ሰው የሚያየው ነገር ነው። እኛ ስንጨፈጨፍ ኢትዮጵያውያን አይደለንም። ልክ አብይ አህመድ ከኤርትራ ጋር ወይ ከሌላ ሀገር ጋር የሆነ ነገር ሲፈጥር እንደ ኢትዮጵያውያን አንድ እንሆን ሀገር ይቀጥላል። ህዝብ የለም እኮ፣ ህዝብ አልቆ ሀገር ይቀጥላል የሚል ህዝብ ነው በቃ ኢትዮጵያ ማለት የምንችለው። So የትግራይ ህዝብ not ከአማራ ጋር፣ not ከሌላ ከሻዕቢያ ጋር የራሳችን አቋም አለን። የፕሪቶሪያ agreement አለ። ጥያቄዎቻችን አሉ፣ አልተመለሱም። እነዚህ ትግሎች፣ የተጀመሩ ትግሎች ይቀጥላሉ፣ ይሄዳሉ ነው፣ የሚቆም አይደለም። So ሻዕቢያ ለራሱ ጥቅም ሲል ነው የሚገባው። ለጆን ብሎ አይደለም ወይ ለምናምን አይደለም። የሚያገባን ነገር የለም። እዚህ ውስጥ ጎትቶ ያመጣው አካል የለም። አብይ አህመድ ባነሳው ጉዳይ ነው እያልን ያለው። So no በሀገራችን ልትደፈር ነው። ሻዕቢያ ትላንትና ኤርፖርት አዲስ አበባ ሆኖ ሲያስተዳድረን አልነበረ እንዴ? ከብልጽግና ጋር ሆኖ ምንድን ነው አዲስ ነገር የተፈጠረው አሁን? So እኔ እንደሚመስለኝ መርጠን ባናለቅስ መልካም ነው። ሻዕቢያም ገባ፣ ሱዳንም ገባ፣ ምንም ገባ፣ እኛ እዚህ ውስጥ እጃችን አናስገባ። ምክንያቱም ትላንትና እንደ ባዕድ ተቆጥረን መላው የ central government ከጠላት ጋር ሆኖ የትግራይ ህዝብ ላይ ያስቀመጠው ታሪካዊ ስህተት እንዳለ ሆኖ በዚህ ብናየው ደስ ይለኛል። ቴዲ፣ ጥያቄ ካለ መልሳለሁ።
Thank you። አይ በቃ ጨርሳል። Point ኤ ምንድን ነው? Point ኤ ምንድን ነው? እኔ ለመናገር የምፈልገው እኔን አሁን ብትጠይቀኝ ኢህአዴግ የሚባል ፓርቲ አለ። ትውልድ ማወቅ ያለብን ኢህአዴግ የሚባል ፓርቲ የአራት ፓርቲዎች ጥምረት ነው። ደኢህዴን፣ ብአዴን፣ ኦህዴድ እና TPLF የሚባሉ ፓርቲዎች የመሰረቱት ነው። ሌሎች ዝም ብሎ አጋር የሚባሉ ድርጅቶች አሉ። ኢህአዴግ የሚባል ፓርቲ ውስጥ ያሉ እነዚህ ንዑስ ፓርቲዎች ከውስጥ በመጣ ስበት፣ ከውጭ በመጣ ግፊት አብይ አህመድ የተባሉ የፓርቲው ሊቀመንበር አድርገው ሾሙ። በሀሳብ አልተስማሙም። ለሁለት ተከፈሉ። ለሁለት ተከፍለው ተደባደቡ። አንደኛው ወደ ትግራይ ሄደ፣ አንደኛው እዚህ ቀረ፣ አንደኛው እዛ ህዝብ አስተባበረ፣ አንደኛው እዚህ እዛ አስተባበረ። እነዚህ ግለሰቦች ለሁለት ተሰንጥቀው አደባደቡን። ከዚህ ውጭ ትንታኔ የለም። ከዚህ ውጭ ትንታኔ የለም። ስለዚህ መክሰስ ስትፈልጉ ያደባደቡንን ግለሰቦች ነው፣ ህዝቡን ትለቃላችሁ። ኢትዮጵያ እነዚህ ሰዎች በታሪክ አጋጣሚ ስልጣን ላይ ወጡ። እነዚህ ከመምጣታቸው በፊትም ስልጣን ላይ ኢትዮጵያ ነበረች። ከመሄዳቸው በፊት ኢትዮጵያ አለች። ነገም ከነገ ወዲያ የሚደረገው ነገር ካልገባ እርስ በርስ ትደባደባለህ። ስለዚህ ያደባደበህን አካል ነው መጠየቅ ያለብህ። ህዝብማ ምን ያውቃል? ህዝብ የሰጠውን እኮ ነው የሚያመነዥገው። አብዛኛው ህዝብ ማለት ነው። አመልማለ ጉሜ ይጨፍርልሃል፣ ምን ችግር አለ? ስለዚህ opinion leader ሆነው ከፊት front line ላይ ሆነው ያደባደቡን አንተ ሄድና ትይዝና ማጅራቱን ይዘህ ለምን ነበር ያደባደብከኝ ትላለህ። በዚህ በኩልም ያለው ለምን ነበር ያደባደብከኝ ትላለህ። በጋራ ትነጋገርና ህዝብ እንደ ህዝብ እነዚህን አደባዳቢዎች ፍርድ ቤት ታቆማለህ። አይ ትላንት ተደባድበናልና ሀገር የሚባል ነገር የለም ካልክ ግን አይሆንም። ሀገር አለች፣ ወደፊትም ትኖራለች። ሀገሬን አትፈልግም፣ ለቀህ ትወጣለህ። ክሰሳቸው። ቅድም ስናገር ነበር። Lobbyist ኦችን ቀጥረህ ዘሄግ አቁማቸው ያደባደቡን አካላቶች። ህዝብ ምን ያርግ? ሚዲያውንም ምኑንም የያዙ ሰዎች ሲያደባድቡ ሲያስተባብሩ ለምን ነበር የተባበርከው? ምን ሊያደርጉልህ ነበር የተባበርከው? ጠይቅ። ለምን ተደባደብክ? እንዴት ተደባደብክ? ከተደባደብክ በኋላ ምን አገኘ? ይህን ጠይቅ። አሉ እኮ በህይወት አሉ ያደባደቡ አካላቶች። በፌዴራል መንግስትም በኩል ያላችሁ ሰዎች ጠይቁ። ለምን ነበር ያደባደባችሁን? ከድብድቡ በኋላ ወይም ከጦርነቱ በኋላ የሀገር ኢኮኖሚ ወገቡ ተሰብሯል። ዛሬ በየቤት ያላበራው መብራት እጥፍ የምትጨምረው inflation ኑ የድብድቡ ውጤት ነው። የኑሮ ውድነቱ ወገብን ያጎበጠ በተደባደብከው ድብድብ ነው። በቃ ቀላል ትንታኔ ይሄ ነው እንጂ ህዝብ አደባድበ ደግሞ ጨርሰ ደግሞ መተህ አገር የሚባል ነገር የለም ልትለኝ አትችልም። ግልጽ ነው።
አሉ። የሞቱ ሞቷል፣ በህይወት ያሉ የተረፉ አሉ። ክሰሳቸው፣ ፍርድ ቤት አቁማቸው። ይሄን ነው የምለው። Okay፣ አፍሪካ ዩናይትድ ወደ አንተ ልምጣ።
Thank you ቴዲ። ውይይት ከአንተ ጋር ስናደርግ ከነበርንባቸው ጊዜያት በበለጠ ዛሬ አጠቃላይ ኢትዮጵያን የሚበጠብጡ mastermind ኦች መታየት የጀመሩበት ነው። ይሄም እኔ ከዛሬ በኋላ አማራ አልሆንም ብሎ መጀመሪያ የለቀቀው አሻራ ሚዲያ ሐሰን ሀጎስ የሚባል ባለቤትነት የተከፈተ መሆኑ እና ውሸት ከየት አምጥተው አቀናብረው ይሰሩ እንደነበረ፣ አሁንም የወጣው ልጅ እኛ ብልጽግናን ነው እንጂ የምንዋጋው ችግር የለብንም ከአማራ ሕዝብ ጋር ሲል የነበረው፣ ጌታቸው ረዳ ደግሞ አማራ ጋር የምናወራርደው ሂሳብ አለን ሲል የነበረ እና ገዱ አንዳርጋቸው አንድ ወቅት የጦርነቱ ወቅት ወሎ ውስጥ ሂዶ መንገድ አትዝጉ፣ መከላከያ እንደፈለገው ይንቀሳቀስ፣ እናንተ የጠላት ጋሻ ጀግሬ የሆናችሁ ነው ብሎ ሰብስቦ አውርቶ ነበረ። የውስጥ ባንዳዎች ማለት ነው። ያኔም ሻቢያ ጋርም ህወሓት ጋርም ሲሰሩ ነበረ። ዘመነ ካሴ የትኛው ግንባር እንደተዋጋ አናቅም። ገዱ አንዳርጋቸው ቪዲዮ አለ by the way፣ መንገድ አትዝጉ፣ መከላከያ እንደፈለገው ይንቀሳቀስ ብሎ ፋኖ ነን ብሎ በየአሰን ከረሙ ነው ሲዋጋ የነበረው ወሎ ግንባር ማለት ነው። ሌሎቹ መከላከያ ላይ መንገድ እየዘጉ መከላከያን እየገደሉ ግርማ የሺጥላም የተናገረው፣ ቅድም የመጣው ኤርትራዊ ደግሞ 4 ኪሎ እንገናኝ ብሎ ነው የወጣው። 4 ኪሎ እንገናኝ ብሎ ለዚህ ላሉት ለነሳሚ መልእክት አስተላልፎ ነው የሄደው። ሳሚ by the way የትርክቱ ባለቤት አንተ የምታነሳው ሁሌ የታምራት ላይኔ guard የነበረ ነው። የሽግግሩ ጊዜ ማለት ነው። He is mastermind ማለት ነው። ከዚያ የደህንነት ስራ እስራኤል የተማረ ከዚያ አሜሪካ የሄደ ነው። ስለዚህ
ባለፈው ግን ሹፌር ነው ብለዋል ብለው ነበር።
Guard ነው ማረኩ ብሎ አረጋገጠ እኮ። አንዳንዶችን ሲያወራ አልነበረም እንደ ምንድን ነው? አንተም አስተውል እንጂ እንደዚያ ወታደር ነው የነበረው። ከዚያ ስለላ እስራኤል ተምሮ ራሱ ኢሳት ላይ ተናግሮታል። ይሄን ውሸት አይደለም የማወራ፣ ኢሳት ላይ ቪዲዮዎቹ አሉ ማለት ነው። ስለዚህ አዲስ ነገር የለም ያልኩ ቅድም የጀነራል ቅድም ያወራውል ጀነራል የተናገረው እሱን ነው። ኢትዮጵያ እንዴት ችግር ውስጥ እንደገባች በእነዚህ ኃይላት ማለት ነው። ዛሬም ይሄ ነው የመጣው። ይሄ ዛሬ ተጋልጧል። የኤርትራው ምን እንዳለ ሰምተናል። እነዚህ በባንዳነት ተሰልፈው ሳሚን ጨምሮ ሌሎችም በቃ 4 ኪሎ እንገናኝ ብሎ ሲወያዩ ነበረ ትናንት ማለት ነው። ሻቢያ የኢትዮጵያን ባንዲራ፣ የኤርትራን ባንዲራ የኢትዮጵያን ካርታ ልብሶ ማለት ነው። እሱን ሲያረጋግጥ ነው የነበረው። ስለዚህ ጀነራሉ ያለው ምንድን ነው ያለው? ፋኖ ኃይሎች ከዚህ በኋላ ቁመው መዋጋት እንዳይችሉ አድርገናል ያለው መሰሪያቸው ሁሉ ጭንብላቸው ወልቋል ነው። አንደኛ በሞራል ራሱ ባንዳስነታቸው በይፋ ተረጋግጧል። አንድ ቴዲ እንድትይዘው ማለት ነው፣ መደምደሚያ ማሳብ ስለሆነ ጀነራሉ ያለው ከዚህ በኋላ ቁመው መዋጋት እንዳይችሉ አድርገናል ያለው ሙሉ በሙሉ ተጋልጠዋል ማለት ነው። ዛሬ ተጋልጠዋል ባንዳ መሆናቸውን። ይሄ የፋኖ ውጭ ግንኙነት ብሎ አባቱ ቅድም ሲል የነበረው ከሰማይ በታች ሞሶሎኒ፣ ሰማይ ላይ ባህር ላይ የሚሄደው ሞሶሎኒ ብሎ ከሰማይ በታች ያለ እኛ በታች ነን ብሎ ያወራው ይሄ የሚመራው ፋኖ መሆኑን ከዚህም በፊት ስናወራ ነበር። ዛሬ ተጋልጧል ማለት ነው። ስለዚህ በሞራልም የአማራን ሕዝብ በባንዳነት አስይዘው ራሳቸው ባንዳዎቹ አማራ ሕዝብ ስም የሚነግዱበት ጊዜ አክትሟል ነው። ስለዚህ በሞራል በአማራ ሕዝብ የሚናገሩበት ጊዜ አብቅቷል። አንድ ሁለተኛ የአማራ ህዝብ ትምህርት እማራለሁ፣ ልጆቼ መማር አለብኝ ብሎ ግሩምቦውን እየያዘ ስብሰባዎች ነበሩ። አሁን እሁድ ቅዳሜ ማለት ነው፣ በትላልቅ ከተሞች በአጠቃላይ በኢትዮጵያ ማለት ነው። ሰላም ዋናው ጉዳይ ነው። ስለዚህ የእኔ ልጅም ቢሆን ይሄ ቅጥረኝነት ተሳትፎ ልጆች እንዳይማሩ የሚያደርገውን አሳልፈን እንሰጣለን ብሎ በሚሊሻ ሰላም አስከባሪ ብሎ በአማራ ክልል ተደራጅቶ እየለቀማቸው ነው ያለው። ስለዚህ ከዚህ በኋላ ምንም የሚነግዱበት አጀንዳ ተዘግቷል ማለት ነው። ስለዚህ ጀነራሉ ከዚህ በኋላ ምንም ቁመው የሚዋጉበት አቅም እንዳይኖራቸው አድርገናል ያለው በሞራልም በአካልም ማለት ነው መኖር የማይችሉበት ደርሰዋል። እነሱም ባንዳቸውን አረጋግጠውልናል። የዛሬው ውይይት በጣም በጣም ማለት ነው mastermind ኣቸው ስለተጋለጠ ለማን እንደሚሰሩ፣ ከግብፅ ብር ወስደው በሻቢያ ቅጥረኝነት የኢትዮጵያን ጥቅምና ክብር ተጻረው የቆሙ መሆናቸውን ያረጋገጠ መድረክ ስለሆነ በጣም አሪፍ ነው የሚል ነው ያለኝ። Thank you ን የቆየው ለዚህ ነው። በጣም አመሰግናለሁ። ሰላሙን።
ከልብ አመሰግናለሁ። ሁለታችሁ ግን አለኝ የምትሉትን ሚስጥር አመታችሁ ለዚህ ለተከበረው ሕዝብ ይፋ ማድረግ አለባችሁ እንጂ ዳርዳሩን መነካካት ለኮፍ ለኮፍ።
ቴዲ፣ ከምርኮኛ ጋር ምን ሚስጥር አለ ብለን ነው።
በጣም ከልብ ነው የማመሰግነው። ዩናይትድ አማራና ዩናይትድ አፍሪካ።
Thank you፣ አመሰግናለሁ ቴዲ። አይ እኔ ምርኮኛው እኔ የፈለገው ቢናገር ብዙም ስለማልጨነቅበት ያውቃል እሱ ደግነቱ የተለያየ ስያሜ
ማርከኳል እንዴ?
ለአሁን እኮ አይተዋል እንዴ? ጀነራሉ ማሳዋ ላይ እንዲህ ብሎ ተናገረ ያለው የጀነራሉ ADC ነበር ማለት እኮ ነው ሰውዬ እንጂ ያውቀዋል። አሁን ADC
በመጽሐፍ ተጽፎ ወጥቷል። ይሄ ባንዳ ባህሪ ያው ጀግኖቻችን ስለሚያጣጥሉ
ኤርትራ ውስጥ የነበሩ ጀነራሎች
የምትናገረው? አፍሪካ ዩናይትድ በቀበሌ ማይክራፎን ነው የምትናገረው? በጣም ድምፅ ታፍኗል።
ያው እኮ ነው። አሁን እኮ ላይ ጠላ ቤት ላይ የተሰቀለ ምልክት ጣሳ መስሎ ነው የመጣው ነገር ብሏል።
ሳይሆን ብሉቱዝ ስለሆነ ነው።
አይዞህ አይዞህ፣ አይ ችግር የለውም። አሁን ያልከው ጀነራልም ምርኮኛ ስለሆነ እንዳይዋጉ አድርገውናል። ቆሞ እንዳይዋጉ ተኝተው ይዋጉ ያለው ጀነራል ያው ያውቀዋል።
ማክሰኞ ከአቶ ልደቱ አያሌው ጋር ማክሰኞ ጠዋት በ Eastern Time 10:30 አቶ ልደቱ አያሌው ጥያቄዎቻችሁን ይዛችሁ ነው፣ ቶሎ ብላችሁ ነው።
እጃችን ያውቀዋል።
ኢትዮጵያ ላላችሁ I think ከምሽት 12 ሰዓት ጀምሮ ነው። በዩቲዩብ እና በዚህ በቲክቶክ እገናኛለሁ። አስቀድሜ የነገርኳችሁ ሰዎች አስቀድም ባስቀመጥኩላችሁ ስልክ ቁጥር ለአቶ ልደቱ ጥያቄዎቻችሁን ላኩ ብያለሁ። ስልክ ቁጥር ለማስታወስ ያህል
መግባት ይቻላል።
አዎ፣ በቲክቶክ።
Okay፣ እሺ።
+1 647 819 4117፣ በአማርኛ ሲደመር 1 ትላላችሁ፣ 647 819 4117። ከአቶ ልደቱ አያሌው ጋር ቆይታ ይኖረኛል። በዚህ በዋትሳፕ ከፈለጋችሁ በኦዲዮ ከፈለጋችሁ በቪዲዮ ጥያቄዎቻችን ላኩ። ከኔ ጋር ቆይታ ካደረጉ በኋላ መልሼ የእናንተን ጥያቄ አቀርብለታለሁ ለአቶ ልደቱ። ሌላው ቲክቶክ ላይ ለማዚሁ ላው ቅድም ለነበራችሁ ለማውቃችሁ ፖለቲከኞች እድል ሰጥቻችሁ በቀጥታ ጥያቄ እንዲጠይቁ አደርጋለሁ። አቶ ልደቱ አያሌው መጠየቅ የምትችሏቸው ብዙ ጥያቄዎች አሉ፣ ብዙ ጥያቄዎች አሉ። ይሄን እናደርጋለን ለማለት ያለው ማስታወቂያ የነገርኳችሁ የማክሰኞ ሰው ይበለን። ዩናይትድ አማራ።
Thank you ቴዲ፣ አመሰግናለሁ። ሰላም።
እሺ።